ከዕብራውያን 4 አንድ ቃል አካፍላችኋለሁ። እንደዚህ ይላል፣ እንግዲህ በሰማይ ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንምና። እንግዲህ ምሕረት እንድትቀበሉ በሚያስፈልገን ጊዜ፣ እቺን ቃል ተረዷት። በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ኢየሱስ ጌታ ነው። እና ይሄ ቃል በጣም ነው የሚባርከኝ። እንግዲህ የዕብራውያን መጽሐፍ የኔ favorite መጽሐፍ ነው። በጣም እግዚአብሔር ጨለማን ያበራልኝ ክፍል ነው። የዕብራውያን መጽሐፍ፣ አጠቃላይ የዕብራውያን መጽሐፍ በጣም የምባረክበት መጽሐፍ ነው። መቼም የዕብራውያን መጽሐፍ ምን እንደሆነ ሳትማሩ አይቀርም። የዕብራውያን መጽሐፍ ዋናው concept ኡ ኢየሱስ ይበልጣል። በአጭሩ የማነጻጸር መጽሐፍ ነው። የሚነጻጸር አምላክ ሆኖ አይደለም የሚያነጻጽረው። የተጻፈላቸው ሰዎች ወደ አንድ ነገር እየተንሸራተቱ ስለነበረ ያንን ነገር ለመመከት ብሎ ነው ጸሐፊው የሚጽፈው። ግን ይሄ አሁን ያነበብኩላችሁ ምዕራፍ 4 ሶስት ነገር ያነሳል። ምዕራፍ 4 ሶስት ነገር ነው የሚያነሳው። አንደኛ የአሮንን ሊቀ ካህንነትን ያነሳል። ሁለተኛ የመልከ ጸዲቅን ያነሳል። ሶስተኛ ደግሞ ታላቁን ካህን ኢየሱስ ክርስቶስን ያነሳል። የስብከት ርዕስ ለምጽፉ ሰዎች አለልኝ ወይም አለልን የሚል ርዕስ እንድጽፉ ፈልጋለሁ። አለልን፣ ምን አለልን? በኋላ ስንገባበት እናያለን። እና ምንድን ነው የሚያሳየው? ለምንድን ነው መናገር የፈለገው? ከዘሌዋውያን ምዕራፍ 16 ጋር የተሰፋ ቃል ነው። ምዕራፍ 4 ታላቁ ሊቀ ካህን ታላቅነቱ ምን ላይ ነው? የኢየሱስ ክርስቶስ ታላቅ ሊቀ ካህንነቱ ምንድን ነው? እንግዲህ ወደዛ ከመምጣታችን በፊት አሮንን ያነሳል። ታውቃላችሁ የሌዊ ዘር እግዚአብሔር ለክህንነት መርጦታል። ከዛም ከዛ ዘር ደግሞ ሊቀ ካህን አለ አሮን። አሮን ሽክናውን ያደርጋል፣ ቅድስና ለእግዚአብሔር የሚለውን እዚህ ጋር የተጻፈውን። ከዛም ቤፉዱን ያደርጋል። በቤፉዱ 12 ኪሶች አሉ። በ12 ኪሶች ውስጥ ደግሞ 12 እንቁዎች አሉ። መደረቢያው አለ። ከእግር ጥፍሩ እስከ ራስ ፀጉሩ ደግሞ ሽቶ ይፈስበታል። ይህ ሰው ከህዝብ መካከል የተመረጠ ነው። ለህዝብ ኃጢአትና ለራሱ ኃጢአት በዓመት አንዴ ወደ ቅድስተ ቅዱሳን የህዝቡንና የራሱን ይዞ ይገባል። እና የሚገባው በዓመት አንዴ ነው። የሚገባው ደግሞ ወደ ጨለማው ክፍል ነው። በመፍራትና በመንቀጥቀጥ ወደ ጨለማው ክፍል ይገባል። እስራኤል እግዚአብሔር ነገሩን እንደተቀበላቸው የሚያውቁት ካህኑ ሲወጣ ብቻ ነው። ካህኑ ካልወጣ አልተቀበለም ማለት ነው። ስለዚህ የህዝቡን ኃጢአት እና የራሱን ይዞ ወደዛ ወደ ጨለማው ክፍል፣ ወደ ታቦቱ ወዳለበት፣ ግሎሪ ወዳለበት፣ ከዛም ኪሩቤሎቹ ወዳሉበት፣ ከዛም ደግሞ መስዋዕቱ ወደሚፈስበት ወደ ስርየት መክደኛው ጋር እየፈራ እየተንቀጠቀጠ ወደ ውስጥ ይገባል። ከዛም በመስዋዕቱ ፊት ደሙን ይሄውና ዋጋቸው ብሎ ያፈሰዋል። ሲያፈሰው ከዛም ያጨሰዋል። እግዚአብሔር ያንን መስዋዕት ከተቀበለ በኪሩብና በኪሩቡ መካከል ሆኖ ይገለጥለትና ያናግረዋል። ሲያናግረው ሊቀ ካህኑ አሮን ያችን ንግግር ይሰማና ወደ ህዝቡ ይዞ ሲወጣ እስራኤል በሙሉ እልል ይላል። እግዚአብሔር ተቀብሎናል ብሎ እልል ይላል። መቼ ሲባል በዓመት አንዴ በሆነች ደቂቃ የሆነች ሰዓት አለች። ከዛ በኋላ እሱ መግባት ይችላል አይችልም? ህዝቡስ አይችሉም። ታውቃላችሁ፣ እሱም ህዝቡ መግባት አይችልም። የሆነች time አለች፣ የሆነች ሰዓት አለች፣ የሆነች ደቂቃ አለች። ያችን ደቂቃ ካከናወነና ከተከበረ በኋላ እሱም ህዝቡም ማንም ሰው የሰው ፍጥረት ወደዛ ክፍል መግባት አይችልም። ከገባ ተመቶ ይወጣል፣ ወድቆ ይወጣል፣ ይሞታል፣ ይመታል። እና ምንድን ነው የሚለው ካላችሁኝ፣ ይሄኛው ካህን አምጡ ነው የሚለው። ይሄኛው ግን በሰማይ ያለፈው ታላቁ ሊቀ ካህን አምጡ አይደለም የሚለው፣ ኑ ነው የሚለው።
ይሄኛው ስታመጣ ስለ በደል በጉን ስታመጣ እጅህን በበጉ ላይ ያስጭንህና ከዛ የበጉ ህይወት ላንተ ይሰጣል። ያንተን ህይወት በጉ ይወስድና የኃጢአት መስዋዕት ሆኖ እዛ ጋር ይቀርባል። ይሄኛው ሊቀ ካህን ግን እንደዛ አይደለም። ይሄኛው ሊቀ ካህን በሰማይ ያለፈ ነው። እነዚህኛዎቹ ሞት ይዟቸዋል። ያኛው ግን ሞት ይዘው ዘንድ አልቻለም። አሁን በሰማያት ግርማ ቀኝ ገብቷል። ይሄኛው በሰው የተሰራ ነው። ያኛው ግን በደም ወደ ተመረቀው ወደ ሰማይ ገብቷል። አንድ አማኝ ጮኾ አሜን ይበለኝስ። Okay። ስለዚህኛው ሊቀ ካህን ያነሳና እኔ ወደምፈልገው ልምጣላችሁ። ይሄኛው ሊቀ ካህን ምን ይላል መሰላችሁ? ያኛው በዓመት አንዴ በሆነች ደቂቃ፣ ይሄኛው ግን በሚያስፈልጋችሁ ጊዜ ይላል። ዛሬ ስሙኝ ልንገራችሁ፣ አንድ የሰይጣንን ቀይ መስመር እንድታልፉ ነው የምፈልገው። የሰይጣንን ቀይ መስመር ካለፋችሁ spiritual blessing ኦች ወደ እናንተ ህይወት ይመጣሉ። መንፈሳዊ blessing ኦች፣ spiritual ኃይል፣ መለኮታዊ ጉልበት፣ መለኮታዊ ታምራት በእናንተ ላይ መገለጥ ይጀምራል። ሰይጣን ደግሞ ስትለብሱ አይደለም፣ ስትነዱ አይደለም፣ ደግሞ በምድር ላይ ተመችቷችሁ ስትኖሩ አይደለም እናንተን የሚፈራው፣ እችን ቀይ መስመር ስታልፉ ነው። ዛሬ ደግሞ መለኮት ይሄን ቀይ መስመር ያሳልፋችሁና እሱ ወደሚፈልገው ነጥብ ያመጣችኋል። አንድ አማኝ ጮኾ አሜን ይበልስ። ምንድን ነው የዕብራውያን መጽሐፍ እያለ ያለው? አለልን። ማን ነው ያለልን? ያ ማን ነው ያለልን ስንል ያለልን ወገኖቼ በእግዚአብሔር ቤት የምንኖርበት አንድ ትልቅ ድፍረት አለን። Bible እንዲህ ይላል፣ ድፍረታችን ከእሱ እንጂ ከእኛ እንዳይሆን በሸክላ ዕቃ ውስጥ መዝገብን አስቀምጧል ይላል። አንድ ትልቅ ድፍረት አለን በእግዚአብሔር ቤት። ምን ወገኖቼ፣ እግዚአብሔር ቤት ብርቱዎች ብቻ የሚኖሩ አይደለም። ጠንካሮችና ጎበዞች ብቻ የሚኖሩበት ቤት አይደለም የእግዚአብሔር ቤት። እኔ ይህንን Bible ወደ 32 ጊዜ አንብቤዋለሁ። ትልልቅ scholar ኦችን ሰምቻለሁ፣ theologians ኦችን። እሱ አይደለም ትልቁ። ግን አንድ ነገር ልንገራችሁ፣ አለልን። ማን አለልን? ማን ነው ያለልን? ይሄኛው ሊቀ ካህን ምን አይነት ነው ሲባል ወገኖቼ፣ ደካሞች መጥተው የሚበረቱበት፣ የወደቁ መጥተው የሚነሱበት፣ ያዘኑ መጥተው የሚጽናኑበት፣ የጨለማባቸው መጥተው የሚበራላቸው። ጩኹና እስኪ አሜን በል እስኪ። እስኪ አንድ አማኝ አለልኝ ይበል እስኪ። ማለት ጎበዞች ብቻ የሚኖሩበት ቤት አይደለም የእግዚአብሔር አዳራሽ። ምን እንደሚል ታውቃላችሁ? በድካማችሁ ይልና የሚራራላችሁ ሊቀ ካህን አላችሁ። ወገኖቼ ስሙኝ ልንገራችሁ፣ አምላካችሁ ሁል ጊዜ ሊፈርድባችሁ ሳይሆን የመጣላችሁ ሊራራላችሁ ነው። አጠገብ ያለውን ያዘውና ሩሩ አምላክ አለክ በለው እስኪ። አዎ በቃ የሚራራልክ ሊቀ ካህን አለክ። ሁልጊዜ እግዚአብሔር አንተን የሚመለከተው፣ ስሙኝ ልንገራችሁ፣ እግዚአብሔር ከእናንተ ጋር በባህሪያችሁ አይደለም ያለው፣ በባህሪው ነው። ጎበዝ ጎበዝ ስትሆኑ ደስ የሚለው ፊቱን ፈገግታውን የሚያሳያችሁ፣ ስትደክሙ ስትደክሙ ፊቱን የሚያጨፈግግባችሁ እግዚአብሔር የለንም። ከኛ የጀመረ እግዚአብሔር የለም። ከራሱ ነው እኛ ጋር የጀመረው። ስሙኝ ልንገራችሁ። ቆይ brother፣ ቀና ብለህ ቀና ብለህ ስማኝ። ይሄኝ ከፍጥረትህ የቁጣ ልጅ ሆነህ እንዴት መመዘኛ ይፈልጋል? መጀመሪያም ሲጠራ እኮ አልመዘነህም። ሳይመዝንህ ነው የመጣው። እንዴት ታዲያ መተክ ካስገባ በኋላ ይመዝንሃል? ገባችሁ? እግዚአብሔር በምሕረቱ ከኔ ጋር አለ የሚል ጮኾ አሜን ይበለኝስ። ያ የሚፈርድብህ እግዚአብሔር አይደለም ያለክ፣ በድካም የሚራራልህ፣ አቅም የሚሆን፣ ጉልበት የሚሆን፣ ካደከመ ያደከመህን መጥቶ ብርታት ሰጥቶ ካደከመ የሚያወጣ፣ ጉልበት የሚሰጥ፣ ኃይል የሚሰጥ። ዛሬ ለዚህ ቤት መልእክት አለኝ። መጣለሁ፣ መልእክቱ ጋር መጣለሁ። በጌታ በኢየሱስ ስም የሚፈርድባችሁ ሳይሆን የሚራራላችሁ አላችሁ። ጩሁና አሜን በሉስ። አንድ ሴት ማቃት ሴት አለች። ለእኔ ቅርቤ ነች፣ በጣም ወዳጄ ነች። እቺ ሴት ትልቅ ሰው ነች እና እቺ ሴት አምላክ አላት። አምላኳን የምታመልከው በዓመት አንዴ ነው። እኔ በተወለድኩበት አካባቢ በዓመት አንዴ መስከረም 1 ላይ ታመልከዋለች። ሁለት ጡት አለው ጀበናው። ቆማ ነው የምታፈላለት። ሲኒዎች ብዙ ናቸው፣ ታፈላለታለች። ከዛ ጨሌዎች አሏት። ጨሌዎቹን ቅቤ፣ ቅባት ምናምን ትቀባባቸዋለች። ነገር ግን ይቺ ሴት ብዙ ልጆች ስላሏት የወለደችው ብቻ ሳይሆን ከሰፈር የምታሳድጋቸው የወደቁትን ሁሉ ሰብስባ የምታሳድግ እናት ነችና አንዳንዴ ምን ይሆናል መሰላችሁ? ሰዓቱን ታሳልፍበታለች። ሰዓቱን ስታሳልፍበት መንፈሱ ይመጣል። ምን ያደርጋታል መሰላችሁ? ቡና አልተፈላልኝም ብሎ ዛፍ ላይ አሩጦ ያወጣታል። እንኳን እሷ ልትወጣ ጎበዝ፣ አንድ ጎበዝ የሚባል ጎልማሳ ሰው የማይወጣው ዛፍ ላይ ያወጣታል። በፍጥነት ደግሞ ያወርዳታል። ከዛም ሽቶ፣ ሙሉ ሽቶ ያስጠጣታል። ከዛም ከግድግዳ ግድግዳ ጋር እችን እናት በጣም ስለምወዳት እችን እናት መንፈሱ አይታይም። ባየው አጋጨው ነበር፣ አለቀውም ነበር። ነገር ግን አይታይም። ከግድግዳ ግድግዳ ጋር ያጋጫታል። እናንተ አረብኛ የሚመስል ቋንቋ ያናግራታል። ከዚህ እስከዛ ክብሯን ዝቅ ያደርጋል። ይቺ ብዙ ልጆችን ያሳደገች እናት፣ ብዙ የጎዳና ልጆችን ሰብስባ የምትመግብ በመልካምነት የምትታወቀው እናት ሰዓቱን ስላላከበረችለት ያጋጫታል። የኛ አምላክ እንደዚህ የሚያጋጭ እኮ አይደለም። የሚያጋጭ ቡና አላፈላችሁም ብሎ የሚያጋጭ አይደለም እኮ። የኛ አምላክ የሚራራ የሚራራ፣ እጅግ መልካም፣ እጅግ ቸር፣ እጅግ ደግ፣ ወደ ደግ ቤት ገብቻለሁ የሚል ለጌታ ያጨበጭባል፣ ለጌታ ክብር ይሰጣል፣ ለጌታ እልልታ ይሰጣል። አንድ ነገር ልነግራችሁ ፈልገው ነገር አለ። መቼውም መቼውም ቢሆን እግዚአብሔር ከአንተ አልጀመረም፣ ከራሱ ነው የጀመረው። በምሕረቱ ባለጠጋ በነበረበት ጊዜ፣ በበደልና በኃጢአት ሙት በነበርክበት ጊዜ ህይወትን ሰጥቷል። Zoe eternity ውስጥ ገብተሃል። ዘላለም ካንተ ጋር ጀምሯል። ስለዚህ እግዚአብሔር ሁል ጊዜ አንተ ሲመለከት የሰጠህን ንጹሕን በግ ያየዋል። በሰማይ ያለፈውን ሊቀ ካህንን ያየዋል። እኔ ዛሬ አንድ ነገር ልንገራችሁ፣ ሊፈርድባችሁ አይመጣባችሁም። የሚራራላችሁ፣ ካላችሁበት አዘቅት ሊያወጣችሁ፣ ሊያነሳችሁ፣ ብድግ ሊያደርጋችሁ፣ ውሪ በመሰላችሁበት ሰፈር ሰራዊት ሊያደርጋችሁ፣ ወራሪ ሊያደርጋችሁ አምላክ ጸጋ ይዞ ይመጣል። አምላክ ኃይል ይዞ ይመጣል። አምላክ ክብር ይዞ ይመጣል። አምላክ የእግዚአብሔርን ታምር ይዞ ይመጣል። ጩሁና አሜን በለኝስ። ቆይ intro ን ይሰራው ተከታተሉ። ገና ነኝ አልጀመርኩት። የሚራራላችሁ ሊቀ ካህን አላችሁ። ሩሩ አምላክ አላችሁ። የሚራራ አላችሁ። ከዛስ ምን ይሁን? የሚራራ ካለ ምንድን ነው የሚለው? እንደዚህ ይላል ይላችሁ በድካማችሁ ይልና የማይፈርድባችሁ ምን ማለት ነው? የሚፈርድላችሁ የሚራራላችሁ ሊቀ ካህን አላችሁ ይላል። እና ምን እናድርግ? ደካማ ነኝ የሚል፣ ጨልሞብኛል የሚል፣ መሸብኝ የሚል ምን ያድርግ? በሚያስፈልገው ጊዜ፣ በዓመት አንዴ አይደለም፣ በየትኛውም ማታ በል፣ ሌሊት በል፣ ቀን በል፣ በሚያስፈልጋችሁ ጊዜ በየትኛውም time በየትኛውም ሰዓት ወደ ጸጋው ዙፋን ኢፓዶስ በእምነት ቅረቡ ይላል። በእምነት ስትቀርብ ልትራቆት አይደለም፣ ሊበዛልህ ነው፣ ሊሰጥ ነው። ኢፓዲያስ ሰጪ እጅ አለ የሚል ጮ አሜን ይበልስ። ሊሰጥ እንደዚህ ይላል፣ ወደ ጸጋው ዙፋን በእምነት ቅረቡ ይልና አንደኛ የሚያስፈልጋችሁን ጸጋ እንዲሰጣችሁ ይላል። ሁለተኛ ምሕረትን እንድታገኙ ይላል። አየ እግዚአብሔር ጋር ብቻ ነው የሚያስፈልግ ነገር ያለው። አንዴ በህይወቴ አንድ ነገር አጋጠመኝ እዚሁ ከተማ ላይ። በራሴ ሳይሆን በእኔ ፓስተር ነው ጉዳይ እንትኑን እድሉን ያገኘሁት። የከተማይቷ አንደኛ ሀብታም ሰርግ የሚደግስበት የራሱ ሆቴል ላይ እዛ የምገኝበት እድል አጋጥሞኛል። ምንድን ነው የዛ ሰርግ እንትን የሰውየው ፓይለት ልጅ ነው የምታገባው። የሰውየው ፓይለት ልጅ ደግሞ እኔ የማውቀው ፓስተር አጎቷ ነው እና ለ10 ሰው ተብሎ ካርድ ተሰጠው። ከ10ሮቹ አንዱን የደረሰኝ ጉድ ስሙኝ። ከዛ እዛ ቦታ ደረስን፣ ገባን። እያንዳንዱ ጠረጴዛ ላይ በመልክ የማላየው፣ ተመልከቱኝ፣ በመልክ ላየው የማልችለው ነገር ተቀምጧል። እያንዳንዱ ጠረጴዛ። እኔ ከገጠር ስለመጣው ምን እንደሆነ አላወኩም። የሆነ መጠጥ መስሎኛል። ለካ ነገሩ አደገኛ ነው። ይሄኝ እኔን እና ይኸውልህ ያስቀመጠው ሰውየው እንደ አቅሙ ነው ያስቀመጠው። እቺን የምታክል አንዴ shot ካደረግ 20,000 ብር ነች። እቺን የምታክለው አንዴ ስታስቀ አንዴ shot ስታደርግ 20,000 ብር ነች። ከዛ ፓስተሩ ይሄ መጠጥ እኮ ቀላል እንዳይመስልህ አለ። ቀላል እንዳይመስልህ አለ። በጣም ብዙ ነው ዋጋው፣ እንደዚህ ልነግርህ አልችልም ጆሲ አለኝ። ስማኝ፣ ሙሽሮቹ መጡ። ሙሽሮቹ ሲመጡ ሰው ቆሞ ተቀበለ። ቀጥሎ ሰውየው ነው የሚመጣው። በስድስት ምን ምን በሚያሉ ሰዎች ልክ እሱ ሲንቀሳቀስ ገና እየመጣ አጅቦት ሲመጣ screen ኑ ሁሉ ሰውየውን ነው የሚያሳየው። መሀል ጠረጴዛ ነበር። መሀል ጠረጴዛ ላይ ተቀምጦ አጃቢዎቹ አብረው ተቀመጡ። ጓደኞቹ ናቸው፣ bodyguard ኦች ወደዛ ወደዛ በርቀት አሉ። እሱ ሲል ሁሉም ይላል። አማራጭ የላቸውም። ካለ ለምን? Case ኣቸው ነዋ፣ case ኣቸው ነው፣ ጉዳያቸው ነው። እኔ አንድ ነገር አሰብኩ። አንድ ነገር የሁሉም አይን እሱ ላይ ነበር። እኔም ራሴ እሱ ላይ ነበርኩ። ሌላ ነገር አልነግራችሁም። እሱን አየው ነበር። ታውቃላችሁ፣ እሱ የሚያስፈልገንን በሙሉ የዓለምን ጥያቄ መመለስ አይችልም። ወደ ጸጋዬ ዙፋን ኑ ቅረቡ ያለው ግን የሚያስፈልጋችሁን ሁሉ መመለስ እችላለሁ። ይኸውልህ አንዴ የሚወሰደው 20,000 ብር ቢሆንም እስከ ተወሰነ limit አለው። እሱ ገደብ አለው። ገደብ የሌለው ጥሪ ያደርጋል። ገደብ የሌለው ጥሪ ያደርጋል። ገደብ የሌለው አምላክ አለ። ጩሁና እስኪ አሜን በለኝስ። አየህ፣ ሁልጊዜ ሰይጣን ምን ያደርጋል መሰለ? ወደ ዙፋኑ እንዳንመጣ የተለያዩ ምክንያት ያመጣል። ዛሬ የምክንያት ሰንሰለቱን በጥሰን እናልፋለን፣ በጥሰን እንሻገራለን። ጩሁና እስኪ አሜን በለስ። ስማኝ፣ በዚህ ስታንዳርድ ያለው፣ በዚህ ደረጃ ላይ ያለው ሰው አንዴ ስትወስድ 20,000 ብር የምትወስድበት እንደዚህ አቅም አለኝ የሚለው የሚያስፈልገንን መመለስ አይችልም። የሚችለውን ነው መመለስ የሚችለው። የእኛ አምላክን ጥሪ ያደረገው አምላክ ግን የሚያስፈልጋችሁን ሁሉ የትኛውም ይምጣ ሳይነቅፍ በልግስና የሚሰጥ፣ ሳይነቅፍ ከፊት የማይጀምር ከልብ የሚጀምር አንድ አባት አለን። ጩሁና እስኪ አሜን በለኝስ።
ስማኝ፣ ጥሪ እያደረጋላችሁ ያለው የሚያስፈልጋችሁ ሊያደርግላችሁ የሚችለውን አምላክ ነው። ሰይጣን ደግሞ ይኸውልህ የትም ስትሄድ ችግር የለበትም። ወደ ጸጋው ዙፋን መጥተህ ተመልከተኝ፣ ስትንበረከክ ዙፋኑ ስር መጥተህ ስትንበረከክ መጸለይ ስትጀምር የአምላክን ፊት ለማየት ጉልበትን ስታንበረክክ የዛሬ 20 ዓመት የተናገረ ሰውዬ ትዝ ይልሃል። ለምን መሰለህ? አይምሮ ላይ ቆመክ እየሄድክ ያልመጣ ሀሳብ ስትንበረከክ ለምንድን ነው የሚመጣው? ለምንድን ነው የሚመጣው? ለምንድን ነው በህይወትህ ብዙ ስራ ስትሰራ፣ ስራ መስሪያ ቤት ስትሄድ፣ ፊልም ስታይ፣ ምን ብዙ ነገር ስታደርግ ያልመጣ ሀሳብ ወደ ለምን? ታሪክ የሚሰራው እዚህ ጋር ነዋ። ነገር የሚቀየርበት ቦታ ነው። እኔ አንድ ነገር አምናለሁ። ሰው ሲንበረከክ ባዶ ሆኖ ሊንበረከክ ይችላል። ሲነሳ ግን ባዶ ሆኖ አይነሳም። ባዶ ሆኖ አይነሳም። ወደ ጸጋ ሁሉ አባት፣ ወደ ጸጋ ሁሉ አምላክ፣ ወደ ጸጋ ሁሉ ጌታ ስለሚንበረከክ ዛሬ መልእክት አለኝ። የእግዚአብሔርን ፊት የምትፈልጉበት የጸጋ ዙፋን በእናንተ ላይ፣ ይሄ ጸጋ በእናንተ ላይ ይፍሰስ።
እንዳትንበረከኩ የሚከለክላችሁ ይሄ መንፈስ መመታት አለበት። አንዴ ልምታው፣ በኢየሱስ ስም ይመታ፣ የተመታ ይሆን። አየክ፣ የተለያዩ ሀሳብ የሚያመጣብህ ታሪክ የሚሰራው እዚህ ጋር ስለሆነ ነው። Bible እንዲህ ይላል፣ የሚያስፈልጋችሁን እግዚአብሔር ጋር ብቻ ከሆነ ያለው የሚያስፈልገንን ጸጋ ማግኘት የምንችለው። አንዳንዱ ስራው ተበላሽቶበታል። ስራውን ለማስተካከል ሌላ ሩጫ ይሮጣል። ለምን ሌላ ሩጫ ትሮጣለህ? ለምን plan B ታደርጋለህ? የሚያስፈልግህን የሚሰጥ አለ። ቢዝነስ እየተበላሸብን ነገር ወደ ታች እየወረደ አንተ ሌላ ቦታ ውስጥ ለምንድን ነው የምትዳክረው? ሌላ ፕላን ለምን ትቀይሳለህ? አንድ ነገር አየ፣ ይኸውልህ፣ በከፈትከው በር አይደለም ስራ ያለው፣ በተከፈተ በር ነው። እግዚአብሔር እንዲከፍትልህ ወደ ጸጋው ዙፋን የሚያስፈልግን ይሰጣላ። አንተ እግዚአብሔር ለዘላለም ሕይወት ብቻ አይደለም ያዳነ፣ በምድር ላለው ነገር በሙሉ ይመለከተዋል። ጩሁና አሜን በለኝስ።
ትንሽ ምሳሌ ያበዛሁባችሁ መሰለኝ። እንደው እቺን ልጠቀማትና ወደ ሀሳብ ይመጣሉ። ሾኔ ከተማ ላይ World Vision ኖች ፕሮግራም አዘጋጅተው ኮንፈረንስ እዛ ተጋበዝኩ እና ከሰኞ እስከ አርብ እዛ World Vision ኖች devotion የሚባል አለ። እነሱ ግቢ ነው የምትቀበሉት፣ ታስተምሯቸዋላችሁ። ከአርብ ጀምሮ ደግሞ እንደ ከተማ ኮንፈረንስ አድርገዋል። ሐሙስ ላይ ጆሲ የሆነ ቦታ እንውሰድ፣ አንድ ገበሬ እናሳይ ብለውኝ ወደ ገጠር በመኪናቸው ይዘውኝ ሄዱ። በትንሽ ቦታ በጣም ትልልቅ አቮካዶ የሚያፈራ ገበሬ አገናኙኝ። ታውቀዋለህ ወይ አሉኝ። ጨብስ ጨብጠው አላውቀውም አልኳቸው። እንዴት በ120 ሚሊዮን ሕዝብ መካከል እሱን ልወቅ? አላውቀውም አልኳቸው። ከዛ ሊያስረዱኝ ሲል ሰውየው ምን አለ? ተውት እንዳትነግሩት፣ ቆይ እኔ እነግረዋለሁ አለ። እየሮጠ ውስጥ ገባ ቤቱ። አንድ መዳሊያ ይዞ መጣ። ካስታውሳችሁ መለስ ዜናዊ ጎበዝ ገበሬዎችን ይሸልም ነበር።
እንዲህ አለ፣ እጄ ላይ እስካሁን አለ አለ፣ ራሴው ነኝ የጨበጥኩት ይለኛል። እኔ አልገባኝ፣ ማንን ነው አልኩት። Prime Minister መለስ ዜናዊ ጨብጬው ነው እንደ ሾኔ አንደኛ ተደርጌ የተሸለምኩት እኔ ነኝ። ይሄን መዳሊያ ከሱ እጅ ተቀብሎ፣ እመነኝ እመነኝ፣ እሱ የጨበጠውን እስካሁን አልረሳም። መለስ ዜናዊ ከጨበጠው ደቂቃ በኋላ ረስቶታል። እግዚአብሔር ሊረሳክ አይደለም ና ሚልክ፣ ወደ ጸጋዬ ዙፋን ና፣ ወደ እኔ ና ሲልክ ለፖለቲካ ፍጆታ አይደለም። ትኩረት አድርጎ ነው አንተ ላይ ትኩረት አድርጎ ይፈልጋል። ሊያነሳ ይፈልጋል። ብድግ ሊያደርግ ይፈልጋል። ታላቅ ሊያደርግ ይፈልጋል። አንድ አማኝ እስኪ ጮ አሜን ይበለኝስ። ወገኖቼ ስሙኝ። ኃያል መሆን ትፈልጋለህ? የእግዚአብሔር ጸጋ በአንተ እንዲገለጥ ትፈልጋለህ? የመንግስቱን ተልእኮ ፈጽመህ መሄድ ትፈልጋለህ? ዙፋኑ ስርና፣ ዙፋኑ ስርና። ደክሞሃል፣ ዙፋኑ ስርና ያበረታሃል። ወድቀሃል፣ ዙፋኑ ስርና ያነሳሃል። ጨልሞብሃል፣ ዙፋኑ ስርና ያበራልሃል። ጸሎት የዘላለም ሕይወት ማግኛ ባይሆንም ጸጋ መቀበያ ነው። የሚጸልዩ ሰዎች spiritual እጅ አላቸው። የሚጸልዩ ሰዎች ምን አይነት ባህሪ እንዳላቸው ታውቃላችሁ? የሚጸልዩ ሰዎች የመጀመሪያ የጸሎት ምልክቱ እኔ አልችልም አንተ ትችላለህ ነው የሚሉት። ሁልጊዜ ራሳቸውን እንደሚችሉ የማያቀርቡ፣ አምላካቸው እንደሚችል የሚያቀርቡ ሰዎች ናቸው። በጌታ በኢየሱስ ስም እኔ አልችልም አምላኬ በእኔ ይችላል የሚል አሜን ይበለኝስ።
ጸጋው ዙፋን በእምነት ቅረቡ። ሰይጣን ደግሞ ይሄ ለሱ ቀይ መስመር ነው። ወደዚህ ነገር ይኸውልሽ sister፣ ስትጨነቂ ፓራስታሞን መዋጥ solution አይደለም። ሻሽ አስሮ መተኛት solution አይደለም። ነገርሽን መጥቶ ሲያበላሽብሽ ተበላሸ በዚህ ምክንያት ነው ማለት solution አይደለም። አይኖቹ በምድር ሁሉ የሚዟዟሩ፣ አንቺ የገባሽን ያለው በአንቺ የወሰንሽው፣ እሱ ግን በሙሉ እውቀቱ ያየዋል። ስለዚህ አንድ ነገር ያስፈልጋል። ጉዳዮችን ለዚህ ነው መጽሐፍ ቅዱስ የሚያስጨንቃችሁን ሁሉ አይደል የሚለው በእርሱ ላይ ጣሉ ይልና ቀጥሎ የሰላም አምላክ ይላል ጠላታችሁን ፈጥኖ አስጨናቂያችሁን ይቀጠቅጠዋል፣ ይቀጠቅጠዋል፣ ይቀጠቅጠዋል። ማታፓስ ለምን እሱ ስለ እናንተ ያስባል ይላል። ስለዚህ ዛሬ አንድ ጥሪ መለኮት ያደርግላችኋል። ራራላችኋለሁ፣ አለውላችሁ፣ ኑ ወደ እኔ፣ ኑ ወደ እኔ፣ በፊቴ ሁኑ፣ እኔ ማዳኔን እገልጣለሁ፣ እጄን አሳያችኋለሁ፣ ታምሬን አሳያችኋለሁ ይላችኋል። አንድ አማኝ ጮኾ አሜን ይበለኝስ።
ይህን ካልኳችሁ የሚያስፈልጋቸውን ነገር የተቀበሉ ሁለት ሰዎችን ላሳያችሁ። ሰው ዙፋኑ ጋር መጥቶ አያፍርም። ይህንን በእርግጠኝነት ልንገራችሁ። ይኸውላችሁ ተረድቷችሁ የሚረዳችሁ ጋር አትመጡ። እየረዱ የማይረዷችሁ ጋር ከምትሄዱ የእግዚአብሔር አነካክ እስከ ጥግ ነው። አስቀርቶ እግዚአብሔር አይነካም፣ ጨርሶ ነው የሚነካክ። ለማን እንደሆነ አላቅም። መለኮት ሲነካ ዝም ብሎ አይነካም። ሰላምን የምታረጋግጠው በኪስ አይሆንም። የፈለገ ነገር ብትሰራ የዛኑ ያህል ስፋቱ ጉድጓዱ ይበዛል። ሰላምህ የሚረጋገጠው በአምላክህ ነው። በሰላምህ አምላክ ነው። ነገራችሁን በእግዚአብሔር ፊት ማሳለፍ ጤነኝነት ነው። ነገርን በእግዚአብሔር ፊት ማሳለፍ መንፈሳዊነት ነው። ታዲያ እኔ አልችልም አንተ ትችላለህ ካልክ ለምንድን ነው በእግዚአብሔር ፊት ለማሳለፍ ልቡን ያጣ ነው? ዛሬ ልንገራችሁ፣ በአስጨናቂ ጊዜ ወደ ዙፋኑ ፊት ቀርበው የሚያስፈልጋቸውን ጸጋ ተቀብለው መፍትሄ ያመጡ ሰዎችን ሁለት ሰዎችን አሳያቸዋለሁ ከመጽሐፍ ቅዱስ። አንደኛው ዳንኤል ነው። ንጉሱ ህልም አለመ። ህልሙም ፍቹም ጠፋበት። ቃላተኞችን፣ አስማተኞችን፣ ጠንቋዮችን ጠራ። እኛ ጠንቋይ የምንለው እና መጽሐፍ ቅዱስ እዚህ ጋር ዳንኤል መጽሐፍ ላይ በባቢሎን ምድር ያሉትን ሚላቸው እንደዛ አይደለም። እነዚህ በየሳር የሚበጥስ ቅጠል የሚበጥስ አይደለም። የስነ ከዋክብት ተመራማሪዎች ናቸው። High scholar ኦች ናቸው። ዘመንን ከተፈጥሮ ውስጥ የሚመረምሩ፣ ልክ ሕፃኑ ሲወለድ ከኮከቡ እንደተረዱ ማለት ነው። የነፍስ ኃይላቸው በጣም ሰማይ ጠቀስ የሆኑ ሰዎች ናቸው። የሰው እውቀት ገደብ አለው። ዙፋኑ ጋር ብቻ ነው ገደብ የሌለው። ከዛ ንጉሱ ህልሙም ፍቹም ጠፍቶብኛል፣ ህልሙንም ፍቹንም አምጡ። ለምን
ለዚህ ነገር ተሾማችኋል፣ እየተከፈላችሁ፣ እየኖራችሁ፣ እየበላችሁ፣ ልጆቻችሁን እያሳደጋችሁ፣ ቤት እየሰራችሁ ብዙ ነገር አምጡ፣ ካላመጣችሁ አላቸው። እንዲህ አሉት እነሱ ደግሞ ህልሙን ንገረን ፍቺውን እናሳውቅ። እኔ ህልሙን ማልነግር ወድጄ መሰል ጠፍቶብኛል፣ አምጡ፣ ካላመጣችሁ ትሞታላችሁ። እንደውም አንዳንዱ መግደል ጀምሮ ነበር። ዳንኤል ሲሰማ እየሮጠ ወደ ንጉሥ ገባ አስፈቅዶ። ለምን ቸኮልክ ነው ያለው። ለምንድን ነው የቸኮልከው? ለምንድን ነው የቸኮልከው አለው። ቀን ይሰጠኝ አለ። እነዛ ደግሞ ቃላተኞች፣ እነዚህ የስነ ከዋክብት ተመራማሪዎች ደግሞ ተሰበሰቡና እንዲህ አሉ፣ ይሄንን ጉዳይ አሉ ኑሮውን ከአማልክት አምላክ ጋር ካደረገ በቀር ማንም አይመልሰውም። እናንተ እኮ የተጠራችሁት ኑሯችሁን ከአማልክት አምላክ ጋር ከዳንኤል አምላክ ጋር እንድታደርጉ እኮ ነው። ኑሮውን ከአማልክት አምላክ ጋር ካደረገ በቀር ይሄን ጥያቄ የሚመልስ የለም አለ። ከዛ ንጉሱን ቀን ይሰጠኝ አለው። ንጉሱ ፈቀደለት። ምንም አይነት እርምጃ አታርግ አለው። ዳንኤል ለሶስቱ ጓደኞቹ ነግሮ መጣ። ወዴት? ወደ ጸጋው ዙፋን። የምስራቁን በር ከፈተ። ወደ ያህዌ መጸለይ ጀመረ። ወደ ጆቫ ጃራ መጸለይ ጀመረ። ወደ ያህዌ ሻማ፣ ወደ ኤሎሂም መጸለይ ጀመረ። ዳንኤል መጸለይ ጀመረ። ወደ አምላክ፣ ጸሎትን ወደሚሰማ አምላክ መጮህ ጀመረ። አንድ important ነገር ለምድር ያስፈልጋል። መጸለይ ጀመረ። እግዚአብሔር በሌሊት ለዳንኤል ህልሙንም ፍቺውንም ነገረው። ዳንኤል ብድግ አለና እንዲህ አለ፣ ጥበብን ለጠቢባን እውቀትን ለአስተዋይ የሚሰጥ የዳንኤል አምላክ በሰማይ አለ። የራስህን ስም አስገባ። የአንተ አምላክ በሰማይ አለ። ጥበብን ለጠቢባን እውቀትን ለአስተዋይ የሚሰጥ፣ የተሰወረውን የሚገልጥ፣ በጨለማ ያለውን የሚመታ፣ በኢየሱስ ስም የጸሎት መንፈስ በዚህ ቤት ይፍሰስ።
የሚገልጥ እግዚአብሔር አለ። የሰው ገደብ አለው። የአምላካችሁ ብቻ ነው ገደብ የሌለው። ገደብ አልባ የሆነው እሱ ብቻ ነው። ምንድን ነው ታዲያ እያታገለክ ያለው? ወደ ጸጋው ዙፋን ቅረብ። ምን አይነት rejection ገጠመክ? ወደ ዙፋኑ ቅረብ። እቺ ዓለም በክፉ ተይዛለች። ወደ ዙፋኑ ቅረብ። ምንድነው ትብትብ ያለው? ምንድነው ነገር እየቀነሰ የመጣው? ወደ ዙፋኑ ቅረብ። ወደ ተቀበልክበት ና። ወገኖቼ ስሙኝ። ሰዎች ነገሮቻቸው መበላሸት ሲጀምር ተስፋ መቁረጥ ይጀምራሉ። ያ ሰነፍ ገበሬ ያለ እግዚአብሔር የሰበሰበው ይሄንን ይመስላል የተባለው፣ የሰበሰብከውን ዛሬ ሌሊት ይወስዷታል አለው። ነፍሱን አያችሁ ጎተራ ውስጥ አደረገ። ነፍሳችሁን ጎተራችሁ ላይ አታርጉ። ነፍሳችሁን ጎተራውን የሰጣችሁ ላይ አርጉ። ማን ነው ድል አድራጊ? ማን ነው ባለድል? ማን ነው ስኬታማ ሰው? ማን ነው አሸናፊ ካላችሁኝ ነፍሱን አምላኩ ላይ ጣለ ነው። በቃ አለቀ። ጉልበተኛ፣ ብርቱ፣ አሸናፊዎች መሆን ትፈልጋላችሁ? የሰራዊት ጌታ የእግዚአብሔርን መልእክት ይዤላችሁ መጥቻለሁ። በጣም ምድሪቷ ላይ በክብር ከብረዋል የሚባሉ ሰዎች ወዳጆቼ ናቸው። በቅርበት አውቃቸዋለሁ። ስለ ቀረብክ አይሰጡህም። እነሱም ተሰጥቷቸው ነው። ምን እንዴት ይስጡክ? የተሰጠው ሰው አይሰጥህም። ይኸውልህ ኢትዮጵያን የሚያነቃንቅ ነገር ቢኖረው እሱ ራብ አለው አፍሪካን ለመብላት። የእሱ ራብ ራሱ አልታገሰም እንኳን ለአንተ ሊያደርግልክ። አንድ ነገር ልንገርክ፣ ከፍ የሚያደርግ በጊዜው በጊዜው ከፍ እንዲያደርጋችሁ አይደል የሚለው? ወደ ጸጋው ዙፋን በእምነት ይኸውላችሁ፣ ዙፋኑ ስር ቀርበው ዙፋኑ ስር ወድቀው የተዋረዱ የሉም፣ ከፍ ያሉ ነው ያሉት። በታሪክ ውስጥ ከፍ ያሉ፣ የወጡ፣ የበዙ፣ ያሸነፉ ነው ያሉት። ዛሬ ከዙፋኑ ያራቃችሁ፣ ከአምላካችሁ ፊት ያራቃችሁ የትኛውም የጨለማ መንፈስ የተመታ ይሆን። ስትበረታ የሚሰማ፣ ስትደክም attention የማይሰጥ እግዚአብሔር የለም። እንደዚህ አይነት ሰው አጋጥሟችኋል? እያወራችሁት እያወራክ እሺ እንትኑ ያንን እናደርጋለን ያለ እሺ ቀጥል እየሰማሁ ነው እየሰማሁ እግዚአብሔር እንዲህ እያለ አይደለም እያለ አይደለም ይሰማክ እዛ ያለ attention ሰጥቶ ጆሮቼ አይደለም የሚለው ለጻድቃን ጸሎት የተከፈቱ ናቸው። ትኩረት ሰጥቶ ትኩረት ሰጥቶ የሚሰማ አምላክ አለ። እኔ ዛሬ ወደ አንድ ነገር ገፈትራችኋለሁ። ወደ ዙፋኑ፣ ወደ ጸጋው ዙፋን፣ ወደ ጸጋው ዙፋን፣ ከችግራችሁ በላይ አምላካችሁ ትልቅ ወደሚሆንበት፣ ኃያል ወደሚሆንበት ወደዛ ስትቀርቡ ሰንሰለቱን ይበጥሰዋል፣ እስራቱን ይፈተዋል፣ ጨለማውን ይመታዋል። አብርሃምን እግዚአብሔር እንዲህ አለው፣ ዘርህ ያንተ ባልሆነበት ምድር ለ400 ዓመት ባሪያ ይሆናል። ከ400 ዓመት በኋላ በጸናች እጄ በተዘረጋች ክንዴ በብዙ ወርቅና ከብት ይዤ እወጣለሁ አለ እግዚአብሔር። ዘሩ 400 ዓመት ሆኖት ታስሯል። 410 ዓመት ሆነ ታስሯል። እግዚአብሔር ጊዜ አይገዛም ወገኖቼ። ዛሬ ልንገራችሁ፣ እችን ስሙኝ።
ሰኞ ውስጥ፣ ማክሰኞ ውስጥ፣ ሮብ ውስጥ የሚሰራ እግዚአብሔር የለም። ሰኞን፣ ሮብን፣ ማክሰኞን የሚያመጣ እግዚአብሔር ነው የሚሰራው። የሆነ ቀን ይሰራል ብለህ ለሆነ ቀን አትስተው። የቀኑ ባለቤት ጋና 400 ዓመት ነው ያለው። ታዲያ 30ው ዓመት ለምን ተጨመረ? ጊዜው ደርሶ ተኝተዋል። ከ30 ዓመት በኋላ ግን የሚጮው የሚጮው አይገባኝም የሚል፣ ይህም ባርነት አልቀበልም የሚል ትውልድ ተወለደ። የሚጮው የሚጮው ትውልድ ከ30 ዓመት በኋላ ወደ አብርሃም አምላክ፣ ወደ ይስሐቅ አምላክ፣ ወደ ያዕቆብ አምላክ እኛ ሀገር አለን እያለ የሚጮው ትውልድ ሲመጣ እግዚአብሔር ሲና ተራራ ላይ ተገለጠና እንዲህ አለ፣ የሕዝቤን ጩኸት ሰምቼ ወርጃለሁ። እግዚአብሔር የማይችለው አንተ ስትጮህ አይችልም። ይወርዳል፣ ይወርዳል። በጌታ በኢየሱስ ስም የጩኸት መንፈስ፣ አባ አባ የምትሉበት መንፈስ በኢየሱስ ስም በእያንዳንዳችሁ ላይ ይፍሰስ።
ወርጄ መጽሐፍ ቅዱስ ላይ ያሉ የእግዚአብሔር ሰዎች ትልቁ ጉልበታቸው ምን እንደው ታውቃለህ? ስትራቴጂያቸው አይደለም፣ ለአምላካቸው ላይ ያላቸው ቁርጠኝነታቸው ነው። ሰዎች የሚያስቡትን በጣም ምንጡቅ አይምሮ ስላላቸው አለም። ሳኦል እኮ ከአንበሳ ይልቅ ብርቱ ሆኖ ከንስር ይልቅ ፈጣን ሆኖ ወድቋል። ዳዊት ግን ትል ነኝ ብሎ አልወደቀም። Why? ጉልበቱን እግዚአብሔር አደረገ። አቤ ጉልበቴ ሆይ አለ። የራሱን ጉልበት አስወገደና የእግዚአብሔርን ጉልበት ራሱ ላይ እወድሃለሁ፣ አለቴ፣ አምባ፣ መድኃኒቴ፣ የምታመንበት ረዳቴ። በጌታ በኢየሱስ ስም የማይችሉ ሰዎች የሚችሉ እኮ ነው ከዙፋኑ የሚጠፉት። አቅም አለኝ የሚሉት፣ ጉልበት አለኝ፣ እኔ ኃይል አለኝ የሚሉ ከዙፋኑ ይጠፋሉ። ከዙፋኑ የማይጠፉ አልችልም፣ እሱ ጉልበቴ ነው፣ እሱ አቅሜ ነው፣ እሱ ኃይሌ ነው፣ እሱ ብርታቴ ነው፣ እሱ የኔ ጉልበቴ ነው።
Sister፣ የቱ ጋር ነው የተበላሸው? የቱ ጋር ነው ግንኙነትሽ የተበላሸው? አይደውልም እያልሽ ለምን ትጠብቂያለሽ? ነገሩን ወዳገኘሽበት ቦታ ነይ። እግዚአብሔር ከሰጠሽ እሱ ያስተካክለዋል። ለሙታን ሕይወትን የሚሰጥ፣ የሌለውን እንዳለ አድርጎ የሚጠራ ጥሪ ያደርግላችኋል። ልፈርድባችሁ ሳይሆን ልራራላችሁ ወደ ዙፋኔ ኑ፣ የሚያስፈልጋችሁን ጸጋ ሰጣችኋለሁ፣ ምሕረትንም አደርግላችኋለሁ ነው የሚለው። ይህ ተግባራዊ ክርስትና ነው። ጸሎት የዘላለምን ሕይወት አያስወርሰንም። የዘላለም ሕይወት የወረስነው በኢየሱስ ክርስቶስ በማመን ነው። ጸሎት ግን ወደ ጸጋው ዙፋን የምንቀርብበት፣ የእግዚአብሔርን ዓይን እጆቹን የምናይበት፣ የሚያስጨንቀን ሁሉ የሚመታበት spiritual principle ነው። ጸሎት ቤተ ክርስቲያን የሰጠች ትእዛዝ እንዳታረጉት። ዘወትር እንዲጸልዩ አዘዛቸው የተባለው ያዘዘክ ጌታክ ነው። ያዘዘክ ንጉስክ ነው። ያዘዘክ አምላክክ ነው። አሁን እኛ ያለንበት በዓመት አንዴ ሳይሆን በሚያስፈልጋችሁ ጊዜ ጸጋን ከኔ ትቀበላላችሁ ይላል። ትናንትና ይህን ሰጥቼ ነበር አይበቃም የማይል፣ ሳይነቅፍ እንደገና የሚሰጥ፣ በኢየሱስ ስም ወደዚህ ሰፊ እጅ እጃችሁን የምትዘረጉበት የጌታ ጸጋ ይሰጣችሁ። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። ወደዚህ እጅ ነው። አንዳንዱ ነገሩ በሙሉ ከተበላሸ በኋላ ነው ወደ ጸሎት የሚመጣው። አሁን እንደው ምን አለ እጣውን መጀመሪያ ቢጣጣሉ፣ መርከብ ውስጥ ያለውን ሁሉ ባህር ውስጥ ከጣሉ በኋላ ነገር እንዳልሆነ ሳይሆን ማን ነው በመካከላችን በደል የሰራው፣ ከእግዚአብሔር የተላለፈው ብለው እጣ ሲጥሉ ዮናስ ላይ ወደቀ ይላል። እሱስ መጀመሪያ ሳይጥሉ በፊት ቢነግራቸው፣ ከዛ ባህሩ እቃው መለሰ የሚል ቃል የለም። ዝም ካለ መጽሐፉ እኛም ዝም ነው ማለት ያለብን። አንዳንዱ ሁሉን ነገር ካለቀ በኋላ ነው case ኡን የሚያውቀው። No፣ እንደዛ አይደለም ይላቸው። በዳዊት ዘመን ይላል፣ ቀጥሎ ይላል ራብ ሆነ፣ ቀጥሎ ራብ ሆነ፣ ቀጥሎ ራብ ሲሆን ዳዊት ቀጠለ። Spiritual ሰው ነው፣ ይገባዋል። እየቀጠለ የሄደ አንድ problem አለ። ዳዊት ምን አደረገ? ወደ ጸጋው ዙፋን መጣና በእግዚአብሔር ፊት ሲጸልይ እግዚአብሔር case ኡን ነገረው እና ሲለው የገባዖን ሰዎች ሳኦል በድለዋል አለ። ከዛስ ሂድና sorry በላቸው፣ እነሱ የሚሉትን አድርግላቸው አለው። ሄዶ ወርዶ ንጉስ ዙፋኑን ለቆ sorry አላቸው። ከዛም የሚሉትን ሲያደርግ Bible እንዲህ ይላል፣ ይኸውልህ መቅሰፍት፣ ረሃብ፣ ችግር ቆመ ይላል። ዛሬ ስማኝ፣ በአንተ ዘመንማ አይቀጥልም። የአባትን ቤት እያመሰ የመጣ፣ ትዳር እየመታ የመጣ መንፈስማ አንተ ቤትማ ገብቶ ማመስ አይችልም። በኢየሱስ ስም ይህ መንፈስ መተዋለሁ። የተመታ ይሆን። በጣም በጣም የመጸለይ መንፈሳችሁ ከሚገባ በላይ መነሳት አለበት። እሺ እቺ ልበላችሁ እና እግዚአብሔር ኢያሱ ምንድን ነው ያለው? ከሙሴ በኋላ
ስሙኝ፣ የሚቋቋም የለም ነው ያለው። የሚቋቋም የለም ማለት አሞናዊ፣ ቄጣዊ፣ ፈሪዛዊ፣ ኢያቡሳዊ፣ ከናናዊ፣ ሀጋጋዊ፣ ሶሪያዊ ብቻ አይደለም። ተፈጥሮ ራሱ አይቋቋመውም። እግዚአብሔር ከፍሎ አያወራም። ሲያወራ በሙሉ ነው የሚያወራው። አይታችሁ ከሆነ ችግሬን ማሳደር የለብኝም ብሎ ጠላቶቼን መትቼ እስክጨርስ እኮ ነው ያለው። ፀሐይ ትቁም አለ። እንግዲህ እኔ ስማር ፀሐይ ስትቆም አላውቅም። የምትሽከረከር ፀሐይ አይደለም የሚሽከረከረው ምድር ነው። እግዚአብሔር አልተማርክም ብሎ ፀሐይን ከማቆም አላቆም እንትን አላለው። የሚሽከረከረውን አቆመው። ፀሐይ ትዙር ምድር ትዙር አላውቅም፣ ግን ፀሐይ ትቁም ሲል ቆመ። ምን ማለት እንደው ታውቃለህ? Miracle እኮ ምን መሰለክ፣ ይሄ territory እዚህ አካባቢ ብቻ ፀሐይ ቆሞ ሌላው ቦታ ሲጨልም ማለት ነው። ጠላቶቹን ኢያሱ ይላል በእንትን ከመታቸው ይልቅ እግዚአብሔር በበረዶ የገድላቸው። ሰማይ የሚተባበረው ሰውዬ ጋይን ላይ ሲደርስ 3000 ሰው ላከ። በቁጥር ትንሽ ናቸው ብሎ 3000ም ተመታ። 3000 ስለላኩ ነው 5000 ላርግ አላለም። ጀግና ነው። እኛ ቢሆን ቁጥር ነው የምናበዛው። ይኸውላችሁ ኢያሱ እንደሰማ ለምን ንጉሥ በሰራዊቱ ብዛት እንደማይድን ያውቃል። እሱ ከቀን ቀን እንደሚጨምርላቸው ያውቃል። ጭቃ አብኪ የነበሩ ሰራዊት ሆነው እንደወጡ ያውቃል። ድምፃቸውን የብዙ ሺህ እንዳደረገላቸው ገብቶታል። የምድረ በዳ እባቡን እንዳቆመለት፣ እግራቸው እንዳላበጠ፣ ጫማቸው እንዳላረጀ፣ ኮረብቶች በፊታቸው እንደዘለለ ያውቃል። ኢያሱ አንተ በጣም ጎበዝ ሰው ነው። ነገር ከጨለመ በኋላ አይደለም የባነነው። ገና ሲነኩ እየሮጠ መጣ። ወደ መገናኛው ድንኳን መጣ። ልብሱን ቀደደ። ያልከኝ የሚቋቋም የለም ነው አለ። ያልከኝ ያላልከኝ ነው እየሰራ ያለው፣ አልቀበልም አለ። ይኸውላችሁ ኢያሱ ጸሎቱን መቼ ያቆማል? መቼ ያቆማል? መልሱ ሲመጣ። እኛ እኮ በቃ የሆነች ተነስተን እንሄዳለን። ኢያሱ ጀግና ነው፣ ቁርጠኛ ነው። ከእግዚአብሔር መልስ እንዳለ ያውቃል። ይኸውላችሁ እስከ ምሽት ሲጸልይ በማታ ኢያሱን እግዚአብሔር እንዲህ አለው፣ ኢያሱ አለው በመካከል ካለው አንድ case አለ። አንተ የምትመታ ሆነ አይደለም የተመታው፣ ሰራዊቱ የሚመታ ሆኖ አይደለም የተመታው፣ case ኡ ይሄ ነው አለው። ኢያሱ case ኡን ሲያውቅ እየሮጠ ወደ ህዝቡ ገባ፣ ሰበሰበ። በነገድ አለቃ ላይ ዕጣ ሲጥል ይሁዳ ላይ ወደቀ። ከይሁዳ አካን ቤት ወደቀ። ለእግዚአብሔር ክብር ስጥ አለው። ለእግዚአብሔር ክብር ስጥ አለው። አታስጨንቀን አለው። አይ ኢያሪኮ ላይ ስራ ተሰርቶ ነበር። ኢያሪኮ ሲፈርስ ኢያሪኮ የሰናዖርን ካምፓ የባቢሎንን እንትን አየው፣ ተመኘው፣ ወሰድኩ፣ ቀበርኩ አለው። ያ በደል ነው። ከዛ ኢያሱ የተረከው እዚህ እየሮጡ ሄዶ አመጣው። በህዝቡ ፊት አደረገና ያንን case ሰብስቦ ሲያቃጥል ድል ከነሱ ጋር መጣ። አይወል ድልህን የሚከለክልን ዛሬ እናቃጥለዋለን።